ሰላም ጤና ይስጥልኝ። እንደምን ቆይታችኋል? እንደምን ከርማችኋል? በመላው ዓለም የምትገኙ የቻናል ቤተሰቦች እንደምን አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እንግዲህ ዛሬ የተገናኘነው ደግሞ ከታች በርዕሱ ላይ እንደተመለከታችሁት አጋዚ ቲዩብ ወይም ማስረሻ አልስማማም እንትና እሸቱ፣ ኮሜዲያን እሸቱ ያቀረበው አንድ ልጅ ነበርና በሱ ሀሳብ ላይ አልስማማም ያለባቸው ነጥቦች ነበሩና እኔ ደግሞ በማስረሻ አልስማማም ብዬ መጥቻለሁ። የማልስማማበት ምንድን ነው ካላችሁ እንግዲህ የማልስማማቸው ነገሮች ምንድን ነው? እንግዲህ ማስሬ ሀሳቦችን ቆንጆ አድርጎ አቅርበዋል። ቆንጆ አድርጎ እንትን ብሏቸዋል፣ ገልጿቸዋል። ልጁም በዶንኪ ቲዩብ ላይ የተጠየቀውም ልጅ በጣም በሚደንቅ ሁኔታና እጅግ አክብሮት አለኝ ለሰራው ነገር እጅግ አክብሮት አለኝ። ምክንያቱም በእግሩ አድዋ ድረስ ለመሄድ ወስኖ በዛ ላይ ደግሞ የወንድሙ ሀዘን እንደነበረ እና ያንን ሁሉ አልፎ ነገር ግን ኢትዮጵያ የሚለውን በልቡ ሰንቆ ለማስታረቅ፣ አንድ ለማድረግ፣ መቼም ኢትዮጵያ ሰው አታጣም። የእውነቴን ነው። ሰው አታጣም። ኢትዮጵያ ጀግኖች አሏት። ኢትዮጵያ ቅዱሳኖች አሏት። የእውነቴን ነው። እንደዚህ ይሄን መነሳት፣ በዚህ እድሜው መነሳቱ ራሱ ተነስቶ እሄዳለሁ፣ ብሞትም ልሞት፣ ለሞትም ቢሆን እሄዳለሁ፣ በጦርነት መካከል ሆኖ ብሞትም ልሞት ብሎ መሄዱ ራሱ አንድ የሚደነቅ፣ በጣም በጣም የሚደነቅ ልጅ ነው። ለእሱም አክብሮት አለኝ። እንግዲህ ማስሬም እንዳለው፣ ማስሬም ያው ገልጾታል። እሱንም ሀሳቡን በጣም ደግፎታል። ይሁንና ግን አንዳንድ ሀሳቦችን በተለይም በሰዎቹ ወይም በህዝቡ መካከል ህዝቡና ህዝቡ ቅዱስ ነው፣ ቅዱስ አድርገህ አቀረብካቸዋል፣ ቅዱስ እና ቅዱስ አይደለም ነው የሚለውና እንግዲህ ልጁ ሲናገር በጣም ሰላም እንደሚፈልጉ፣ ፍቅር እንደሚፈልጉ፣ ኢትዮጵያ ኢትዮጵያ እንደሚሉ፣ አንድነት እንደሚፈልጉ፣ አንድ መሆን እንደሚፈልጉ ተናግሯል። ያ ደግሞ ማስሬ አልተዋጠለትም እና ምንድን ነው፣ ህዝቡ ቅዱስ ቢሆን ይሄ ሁሉ ፍጅት ይመጣል ወይ? ይሄ ሁሉ እልቂት ይመጣል ወይ? ይሄ ሁሉ ሞት ይመጣል ወይ? ይሄ ሁሉ ረሃብ፣ ችግር፣ መከራ ይደርሳል ወይ ብሎ ነው እንትን ያለው። Obviously እውነት ነው። ይሄ እንትን ነው፣ ትክክል ነው፣ ሀሳቡ ልክ ነው። ግን ይሁንና ግን ሁሉንም በአንድ ደግሞ መጨፍለቅ እንትን አይደለም፣ አግባብ አይደለም። ምክንያቱም እንግዲህ እሱን ልጁ እንዳለው ለጥቂት ባለስልጣናቶች ብሎ ነው ማስሬ እንዳለው፣ ለጥቂት ባለስልጣናቶች ናቸው ይህንን ችግር እንትን የሚያመጡት ብለህ ተናግረሃል። ጥቂት ባለስልጣኖች ከሆኑ ጥቂት ባለስልጣኖች ሆ ብለህ እንትን ብለህ ማውረድ ይቻላል። እንደዚህ ቁጭ ብለን እንደ ዩቲዩብ ላይ እንደምንሰራው ወይንም እንደዚህ ቁጭ ብለን እንደምንናገረው፣ በነፃነት እንደምንናገረው ጥይት ፊት ወይንም መሳሪያ ፊት፣ ክላሽ ፊት መቆም ቀላል አይደለም። ዋናው ነገር ይሄ ነው። ነፍስ ታጓጓለች። አንድ ከዚህ በፊት ያየኋቸው አንድ ሰው ነበሩ በኢትዮጵያ ቴሌቪዥን ላይ፣ ሞትን የሚሸሹ ነበሩ። ወደ ከ70 ምናምን እድሜ አልፏቸዋል፣ ግን ሞት ይሸሹ ነበር። በዚህ ጋ ይመጣል፣ በዚህ ጋ ይመጣል ምናምን ብለው ሞት ይሸሹ ነበር። አንደኛው ደግሞ የሬሳ ሳጥን ገዝተው ቁጭ አድርገዋል ለቤታቸው። ገና ገና ለገና ስሞት ቶሎ in advance ገዝተው ቁጭ አድርገዋል። እንደዚህ አይነት ሁለት ዓለም ያለን ሰዎች ነን ያለነው። አንዱ ግድያ አባቱ ዘራፍ የሚል አለ፣ ሞት ምናምን የሚል አለ። አንዱ ደግሞ ለምን ለምን እንሞታለን? በትዕግስት እናሳልፍ፣ ነገን ማየት እንፈልጋለን፣ ብርሃንም እናያለን፣ እናሸንፋለን፣ መልካም ነገር ይመጣል ብሎ ተስፋ የሚያደርግ አለ። ስለዚህ ሁሉም ሆ ብሎ ከእንግዲህ እንዳልከው ያው እውነት ነው። ከ200 ከ300 ሺህ ሰው ከሚያልቅ 1000 ሰው ቢያልቅ ብለሃል። 1000 ሰው እንዴት በቀላል ይጠራል? 1000 ሰው በጣም ብዙ ነው። አንዲት ነፍስ እንኳን ከባድ ነች። የአንድ ሰው ነፍስ እንኳን በዚህ ጊዜ የአንዲት ሰው ነፍስ የአንድ ወጣት እኮ ነፍስ ማለት ለቤተሰቦቹ ምን ያህል መከራ እንደሆነ፣ ምን ያህል ጭንቀት፣ ምን ያህል ችግር እንደሆነ፣ አዎ እንግዲህ ያዩት ወይንም የሚያውቁት ቢገልጹት መልካም ነው ብዬ አስባለሁ። ምንድን ነው፣ ከባድ ነው። እያንዳንዱ ነገር የምንናገራቸው ነገሮች ሆ ብለው እነዛን ሆ ብለው ወደዛ ወርዶ ምናምን ሆ ሲባል መሳሪያ ፊት የሚቆሙት ባለስልጣኖቹ መጀመሪያ በስልጣን ላይ ያሉት ከበታቾቻቸውስ ከታች ያሉት ምንድን ነው የሚሰሩት? ስንት chain አላቸው? ሆ ብሎ ሊነሳ ሲል አጠገቡ ወንድሙ ራሱ አንዱ እኔ እነሳለሁ ሲል አንዱ ደግሞ ወንድሙ ነው የሚል አለ። አርፈህ ተቀመጥ የሚል አለ። እና ሁለት አይን ይህንን እያመዛዘን ነው በእነሱ ጫማ ውስጥ ሆነን ብናይ መልካም ነው ብዬ አስባለሁ። ምክንያቱም ሞት እንዲህ ቀላል አይደለም። ነፍስ ዝም ብሎ ሲጠፋ ቀላል አይደለም እና ማስሬ ይህንን ነገር ብታየው ደስ ይለኛል። የኢትዮጵያ ያው እንደምናውቀው ሁላችንም መከራ፣ ችግር፣ ብሶት፣ ብዙ ነገሮች፣ ድህነቱ፣ ችግሩ እየባሰ ነው ያለው እና ማሸነፍ የምንችለው ግን ያው አሁንም በሆታ ሳይሆን ሆ ብለን ድህነትን በማጥፋት እንጂ ሆ ብለን መሳሪያ በመያዝ አይደለም። ጊዜ ነው። የጊዜ ጀግና እንጂ የሰው ጀግና የለውም። ጊዜ የሚያወርዳቸው ጊዜ አለ። ጊዜ የሚጥላቸው ጊዜ አለ። እነሱ ጊዜ ይጥላቸዋል። ያን ጊዜ ደግሞ ያው ኢትዮጵያ ወደ ቦታዋ ትሆናለች። ብዙ ነገሮችን፣ መልካም ነገሮችን እናያለን። መልካም ነገሮች እያየን ነው። ይሄ ልጅ እዛ ሲሄድ ትልቅ ዓላማ አንግቦ ነው የሄደው። ትልቅ ነጥብ ይዞ ነው የሄደው። አንድ ለማድረግ፣ ለማስማማት፣ ለማፋቀር። በጣም ያደነኩት የጨዋ አነጋገር፣ የጨዋ አንደበት ነው ያለው። ቆንጆ አድርጎ ነው ያቀረበው። ምክንያቱም በዚህ ሚዲያ ላይ አሁን በኮሜዲያን እሸቱ ሚዲያ ላይ ቀጥታ እነሱ አይፈልጉም፣ ጦርነት ነው የሚፈልጉት፣ በቃ መጋደል ነው የሚፈልጉት፣ መለያየት ነው የሚፈልጉት ምናምን ብሎ መስበክ አልነበረበትም። አንተ ያልከው አሁን ይሄንን መሰለኝ፣ ይሄን ማለት ነበረበት ያልከው ይመስለኛል። እና ይሄ መሆን የለበትም። ምክንያቱም ዋሽቶ ማስታረቅ ቢሉት እንኳን ብዙ ችግር፣ ብዙ ፈተናዎችን፣ ብዙ ነገሮችን ደርሶበት ይሆናል፣ አናውቅም። ያየ እሱ ብቻ ነው የሚያውቀው። ብዙ መከራዎች ደርሶበት ተገርፎም ሊሆን ይችላል። ግን እነዛ ሁሉ ዋጥ አድርጎ በውስጡ አስሮ ዋሽቶም ይሁን ምን ማስታረቅ ነው የፈለገው። ማስታረቅ ነው የፈለገው። ህዝቡ እንዲህ ነው የሚፈልገው፣ ፍቅር ነው የሚፈልገው። ጥቂት ባለስልጣኖች ናቸው እንጂ ይሄን እንደዚህ የሚያደርጉት እንጂ ሁሉም ሰው ኢትዮጵያ ኢትዮጵያ ይላል። አንድ መሆን ነው የምንፈልገው፣ አንድ በቃን ይላሉ። ይሄንን ነው ማለት ያለበት፣ መስበክ ያለበት ይሄንን ነው። እንደው እንዳልከው መጋደል ነው የሚፈልጉ ቢሉት እንኳን ዋሽቶ ማስታረቅ እንግዲህ የባህላችን ስለሆነ ይህንን ማስሬ ብትገነዘብልኝ ደስ ይለኛል። በተረፈ ሁላችንም አንድ ያድርገን ብዬ እለምናለሁ እግዚአብሔር ነው። እንደ ጋዜጠኞች በሚዲያ ላይ እንደምናቀርበው ዜና በዓለም ላይ ያሉ በአብዛኛው ጋዜጠኞች እንግዲህ የጋዜጠኛ ሙያን መንቀፌ ምናምን አይደለም። በጣም በጣም የሚከበር፣ በጣም የሚወደድ ሙያ ነው አምናለሁ። ነገር ግን አንዳንድ ጋዜጠኞች አሉ እንደ ስም እንኳን እንትን የሚሉ፣ ስሙን እንኳን የሚገለብጡ አሉ እና ተሳስተው ይሆን አላውቅም። ብቻ እንደዚህ ያሉ ችግሮች አሉ እና እንደነዚህ ጋዜጠኞች አንድ ቢያደርገን ቢያስማማን፣ አንድ ቃል ነው የሚናገሩት። የእያንዳንዱን ዩቲዩብ እንትና ከኔ እንደዚህ ከኔ እዛ ቢቢሲ ላይ ብንሰማው እንደዚህ እንደዚህ አንድ አይነት ነው። አልጀዚራም የምን ብንሰማው አንድ አይነት ዜና ነው እና እንደ ጋዜጠኞች፣ እንደ ዓለም ጋዜጠኞች አንድ ያድርገን። ሌላ የምለው ነገር የለም። ማስሬ እንግዲህ ካጠፋው ከተሳሳትኩኝ በጣም ይቅርታ አድርግልኝ። ያው በሙያ ወይም በምታቀርባቸው ሀሳቦች በጣም ሙሉ በሙሉ 100% ባልቀበልም ሰው ነኝ። የማልቀበላቸው ነጥቦች ይኖራሉ፣ የምቀበላቸው ነጥቦች ይኖራሉ። ሆነ በተረፈ ግን በጣም አሪፍ ነው የምታቀርባቸው ሀሳቦች፣ የምታነሳቸው issue ዎች በጣም አሪፍ አሪፍ ሀሳቦች ታነሳለህ። በጣም ነው ማከብርህ። በተረፈ እሼ የምታቀርባቸው እንደዚሁ በጣም ነው ማከብርህ፣ በጣም ነው ማደንቅህ። እንደዚህ ፈጥነህ ቆንጆ ቆንጆ ሀሳቦችን፣ ቆንጆ ቆንጆ ነገሮችን፣ issue ዎችን እያመጣህ ለህዝብ የምታደርሳቸው ነገሮች በጣም የሚደነቁና የሚከበሩ ናቸው። እንግዲህ ሁላችንም ብንከታተል ደስ ይለኛል ብዬ አምናለሁ። እንግዲህ ቻናልን share አድርጓት፣ subscribe አድርጓት፣ እንደገና like ም አድርጓት። በጣም ነው የምወዳቸው። ሰላም ነው።